የጴንጤዋ ማርያም እውነተኛ ታሪክ እዚሁ።
ግንባሬን እየሳሙኝ በመሃል እልልታቸውን አቀለጡት። እማማ እንዴት መጡ ግን? ታምሯል ላይ ነዋ። እንደምታደርገው እኮ አውቃለሁ። አየሽ ዳቤዋን የቀመሰ ይጣፍጥ የለ? እኔና ሲስን አፈራርቀው እያዩን የምን ዳቤ እማማ መቼ አቀመሱን? አይ ልጄ ተዋቷሽ፣ ከእኔ ብትሰውር ከእሱ አይሰወርም። ልጄ ስታለቅስብኝ አንተም እምቢ ስትለኝ ከደብሯ ቆርሼ ያስኩትን ዳቤ አሁንማ በልቼዋለሁ። ሲስ ትክክል ናቸው። አንቺ ካለሽ እችን አድርጊልኝ። የተሳሉሽ የደረሰላቸው እውነት ከሆነ አሁን ለእኔም ድረሺ፣ አዋልጂን፣ ቅረቢን ብዬ እየተሳልኩ እማማ ጥለው የወጡትን ዳቤ በልቻለሁ። ሲስ እሷ ናት የሰማችኝ፣ ኪዳነ ምሕረት ነች ያዋለደችኝ። ሳቅና እንባ የቀላቀለ ፊቴን እያየ ሲስ መጥቶ እቅፍ አደረገኝ። እማማ እልልታቸውን እያቀለጡት አየሽ እንዲያው እኛ ተለያየንባት እንጂ የጴንጤዋ ማርያም የኦርቶዶክሷ ማርያም ብሎ ነገር እኮ የለም። ማርያም እናቴ ብሎ ለጠራት የሁሉ ናት። ለተማጸኗት ለተማመኗት አይደለም ላልጠሯት ለማያውቋት አማላጅነቷን ለማያምኑም ትደርሳለች። እናቴ ለውሻም ትራራለች። አንቺማ ጻድቋን ቆርሰሻል። በላይ ሰብ እኮ በስሟ ጥርኝ ውሃ ሰጥቶን ሄዳነባት። ቆይ እንጂ ደግሞ እናንተ ቅድም እናት በሆን አደል አዝናችሁ በመኪና የሸኛችሁኝ? እናንተ ያዘናችሁልኝ ልጇ አምላኳ የሆነ ድንግል ብትጠይቀው እንዴት እምቢ ይላል? ብትማልደው እንዴት ይጨክናል? ኃጢአታችን ከአምላክ ቢከልለን በማርያም በኩል ግን ይታረቀናል። ስለ ሔዋን የገነት በር ተዘጋ፣ ዳግመኛም ስለ ድንግል ማርያም ተከፈተልን የተባለው እኮ ለዚህ ነው። የተደመደመ ተስፋ በአማላጅነቷ እንዲለመልም ሊቁ ቅዱስ ኤፍሬም ሲነግረን እኮ ነው። ይኸውልሽ እኛ ጎራ ፈጥረን እንጂ እሷ እኮ ለኖራችን መጋረጃ፣ ለንባችን መሐረብ፣ ለመንገዳችን ስንቅ፣ ለቤታችን ውበት፣ ለጭንቃችን ደራሽ ናት። እንግዲህ በሉ እኔ ወደ ቤቴ ልሂድ። እማማ መች ነው ተመልሰው የሚመጡት? በስስት እያዩኋቸው እንግዲህማ እናት አትለፋም ልጅ ነው እንጂ የሚመጣው አሉ። እዚያው ኪዳነ ምሕረት ደጇ ላይ ብትመጪ እኔንም ወለላዬንም ታገኝኛለሽ። ከንፈራቸውን ሸብበው በስሱ ጥርሳቸውን እያሳዩኝ እማ ማርያምን እመጣለሁ አልኳቸው። ከልቤ ነው ልጄንም የማርያም ብያታለሁ ይላል ታሪኩ።